የምታከብረውና በቤተ ክርስቲያን ጸጋ ረድኤት የምናገኝበት ዕለት ታላቁ ርዕሰ ነቢያት ቅዱስ ኤልያስ የሚከበርበት ዕለት ነው። ይህ ዕለት ዕለተ ልደቱ ልደትን ለእኛ ብርሃን የሆነን ዘንድ፣ ለእኛ ጸጋ ኃይል የሆነን ዘንድ እግዚአብሔር አምላክ ለዚች ዓለም በረከት ለዚች ዓለም ጸጋ እንዲሆን የተሰጠ ርዕሰ ነቢያት ቅዱስ ኤልያስ ነው። ቅዱስ ሐዋርያ ያዕቆብ በምዕራፍ 5 ቁጥር 17 ላይ ኤልያስም እንደኛ ሰው ነበረ ይላል። ኤልያስም እንደኛ ሰው ነበረ። ታዲያ እንደዚህ ለጸጋ፣ እንዲህ ለበረከት፣ እንዲህ ለሕይወት ያደረገው ምኑ ነው? ታዲያ ምኑ ኃይል ተሰጥቶት ምን ሆኖ? ታዲያ ኤልያስ ርዕሰ ነቢያት ከቅዱሳን አንዱ እንዲሆን አደረገ። በሐዲስ ኪዳን ብዙ ጊዜ ተደጋግሞ ስሙ ተጠርቷል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሰው ልጅ ማን ይሉታል ባለ ጊዜ የተሰበሰቡት ሕዝብ ያ ኤልያስን ይመስላል ብለውታል። በደብረ ታቦር ላይ መለኮቱን በገለጠ ጊዜ ከሊቀ ነቢያት ሙሴ ጋር ሆኖ እሱም ተገልጧል። በብርሃን ሆኖ በመለኮት ድንኳን ውስጥ ሆኖ በመለኮት ኃይል ውስጥ ሆኖ ተገልጧል። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ እኔና ስለ እናንተ መከራ መስቀልን ተቀብሎ በመስቀል ላይ በዋለ ጊዜም ኤሎሄ ኤሎሄ ላማ ሰበቅታኒ ባለ ጊዜ እዛ ጋር የነበሩት ወታደሮች ከነቢያት አንዱን ይጠራሉ፣ ኤልያስን ይጠራል አሉት። ኤልያስ በአዲስ ኪዳን ውስጥ በጎላ በሰፋ በረቀቀም በምስጢርም በኃይልም ተገልጧል። ነገር ግን ይሄ ኤልያስ ማን ነው? ርዕሰ ነቢያት የሆነው ቅዱስ ኤልያስ ማን ነው? ቅዱስ ያዕቆብም ኤልያስ እንደኛ ሰው ነበረ ያለውስ ስለምንድን ነው? የጻድቅ ጸሎት በስራዋ እጅግ ኃይልን ታደርጋለች ካለ በኋላ ነው ቅዱስ ኤልያስን እንደኛ ሰው ነበረ የሚለው። ቴስብያዊው ኤልያስ በነገሥታትና በአሕዛብ ዘንድ የእግዚአብሔርን ኃይል የገለጠ፣ በዛን ዘመን እሱ በነበረበት ዘመን ነቢያቶች ሁሉ በአክዓብና በኤልዛቤል ታርደው በስደት መከራ ደርሶባቸው የእግዚአብሔርን ስም በማይነሳበት፣ የበዓል የጣዖት በዓል በሚከበርበት፣ እግዚአብሔር በሕዝብና በአሕዛብ ዘንድ ስሙ እንዳይነሳ፣ በዓል እንዳይደረግበት፣ እንዳይመሰገን፣ ስቡሕ ውዱስ ቅዱስ እየተባለ በሰማይ በምድር የሚጠራ አምላክ ምድር ጠቅላላ እሷን እንዳትጠራው ተደርጎ በተከለከለበት ጊዜ ሐሳውያን ነቢያት እንደ አሸን በፈሉበት ጊዜ 580 500 850 የሚሆኑ 850 የሚሆኑ ሐሳውያን ነቢያት ጣዖት እየተመለከ የእግዚአብሔር ስም እየረከሰ በምድር ላይ እንዲሰበክ በተደረገበት ጊዜ የእግዚአብሔርን ስም በማይጠራበት ዘመን ማንም ሊያነሳው በማይችልበት ዘመን ያ ቅዱስ ኤልያስ በነገሥታትና በአሕዛብ ፊት የእግዚአብሔርን ስም አንስቶ የተገኘ ነው። ምድር ላይ ኃጢአት በበዛች ጊዜ የእግዚአብሔር ስም እንዳይጠራ በተደረገ ጊዜ አጥብቆ ኤልያስ ጸለየ። የእግዚአብሔር ስም ምን እንዲሆን? እንዲከብር፣ የሐሳውያን ነቢያት ሐሰት እንደሆነ፣ የነገሥታቱ ጣዖታት እርኩሳን እንደሆኑ የተቀደሰው የእግዚአብሔር ስም በሕዝብና በአሕዛብ ዘንድ ይከብር ዘንድ ቅዱስ ኤልያስ ተነሳ። ቅዱስ ኤልያስ ጸለየ። እንግዲያውስ ሰማይ ዝናቡን ጠለ በረከቱን እንዳታወርድ አምላክነትህ እስኪገለጥ ድረስ ቸርነትህ በምድር ላይ ያለውን ለጊዜውም ቢሆን ይቁም ብሎ ጸለየ። ያ ኤልያስ የጸለየው ጸሎት ቅዱስ ያዕቆብ እንዳለው በስራዋ ኃይል አደረገች። ዝናብ ለ3 ዓመት ከ6 ወር አዎ በምድር ላይ መከራ ሆነ። የሰው ኃጢአት ሲበዛ፣ የሰው ክፋት ሲበዛ እንዲሁ ነው። ምድር ትጨነቃለች። የምንበላው፣ የምንኖረው፣ የምናጌጠው ከክብር ይልቅ ወደ ሐሳር ይወስደናል። ሕዝቡ ተጨነቀ። የሚበላው፣ የሚጠጣው፣ የሚኖረው ነገር በሙሉ አጣ። 3 ዓመት ኤልያስ በዋሻ እንዲኖርና በዛ ውስጥ እንጀራና ሰርከ ኅብስት እንዲያመጣለት ቁራ ታዘዘለት ለሱ። ከዛም በኋላም ወደ ሰራፕታ እንዲወርድ የሕዝቡን ጭንቀትም እንዲመለከት አደረገው። አንዲት መበለት ጋር እንዲሄድና በዛም እንዲያርፍ የሕዝቡን ሰቆቃው ያለበትን ነገሮች እንዲረዳ እግዚአብሔር ኤልያስን ወደ ሰራፕታ ላከው። በዛ በሰራፕታም የእምነቷ ጽናት የአምልኮቷ ልክ ያላት አንዲት ሴት ነበረች። ያቺ ሴት ዛሬ በልታ ነገ ለመሞት የተዘጋጀች፣ በማድጋዋ ምንም ዱቄት ያጣች፣ በማሰሮዋ ምንም ዘይት ያልነበራት፣ የዛን ዕለት ተበልታ፣ የዛን ዕለት ተቦክታ፣ የዛን ዕለት ተጋግራ ከዛ ውጪ የነገ ተስፋ የሚባል ነገር ያልነበራት፣ ነገን በሞት የምትጠብቅ የነበረች ሴት ጋር ወረደ። ነገር ግን በእምነት ጽናቷ በእግዚአብሔር የምትታመን፣ ነገሮችን እግዚአብሔር ሊያከናውን እንደሚችል የምታምን ነበረች። ኤልያስም ወደ እሷ በወረደ ጊዜ እንጨት እየለቀመች እሳት ለማንደድ ያላትን በዘይት ለውሳ ጋግራ ለመብላት በምትዘጋጅበት ጊዜ ያ ርዕሰ ነቢያት የሆነው ኤልያስ ወደ እርሷ መጣ።
እንጨት እየለቀመች ነው። እባክሽን ውሃ አጠጪኝ። ምንድን ነው ያላት? ውሃ አጠጪኝ። ዞር ብላ ልታመጣ ወደ ቤቷ ገሰገሰች። ቆይ አላት። አሁን ከሱ ጋር ቁራሽ የሚሆን ነገር የሚበላ ነገር አምጪልኝ። ለአንድ ልጇና ለእርሷ ያለ ነው፣ ሌላ ምንም ነገር የለም። ያውም እግዚአብሔር ሰማይን እንዲለጉም ጸሎት ጸልዮ በዘጋው በኤልያስ ዘመን ይህማ የለም፣ አንድ ጊዜ በልቼ ከልጄ ጋር ነገን በሕይወት ሳይሆን በሞት ልንለይ የቆረጥልን አለችው። እንግዲያውስ ማድጋውንም ማሰሮውንም እግዚአብሔር ይሞላልሻል፣ እነሱን ለውሰሽ መጀመሪያ ለኔ ከዚያም በኋላ ለልጅሽ አድርጊ። ከማሰሮውም ከማድጋውም እማይጎል ነው፣ ዱቄቱም ዘይቱም ሁሉም ቤትሽ ሙሉ ይሆናል። ይህ እንዴት ሊሆን ይችላል? ኃይለ እግዚአብሔር ጸጋ እግዚአብሔር እስካልተሰጠን ድረስ የእሱ ኃይለ እግዚአብሔር የእሷ እምነት በእግዚአብሔር ላይ ማመኗ በእግዚአብሔር ላይ መታመኗ ተመልከቱት። እንደ ቃል ይሁን ይደረግ ብላ ያለውን ለውሳ በቂጣ ጋግራ፣ አዎ የመጀመሪያውን ለሱ ከዛም በኋላ ለሷና ለልጇ አደረገች። ከዛን ቀን ጀምሮ ከማድጋው ዱቄቱ ከማሰሮው ዘይቱ ጠፍቶ አያውቅም። ክብር ለእግዚአብሔር ይሁን። ለዛች ቤት ፍጹም በረከት ሆነ። ነገር ግን ሌላ ትልቅ መከራ ደግሞ እንዲሁ መጣ። ኤልያስ ከገባ በኋላ ልጇ በሞትና በሕይወት መካከል ውስጥ ሆነ። የእግዚአብሔር ሰው ኤልያስ እያለ በእኔ እናንተ መካከል ምንድን ነው የሆነው? ምንስ በደል ምንስ ኃጢአት ሰርቼ ነው? ቤቴን በበረከት ሞልተህ ሳለ በጸሎትህ ሁሉን ያከናወንክ ሳለ ታዲያ በሕይወት የሆነውን በሞት መካከል ያለውን ልጄን እንዲሞት የተፈረደበትን ልጄን ወደ ሕይወት መልስልኝ አለች። አሁንም ኤልያስ ጸለየ። አዎ ጸለየ። የጻድቅ ጸሎት በስራ እጅግ ኃይልን ታደርጋለች። አዎ ሙት የነበረው ልጇ ወደ ሕይወት ከእሷ ጋር የእግዚአብሔር ክብር ይገለጽ ዘንድ እምነቷ ይታይ ዘንድ በእሱ ዘንድ ያለው ኃይል እግዚአብሔር ይገለጽ ዘንድ በሕዝብና በአሕዛብ ዘንድ የእግዚአብሔር ስም ይነግስ ዘንድ የሞተው ልጇ ተነሳ። ስለ እግዚአብሔር ኃይል ጸጋ ስሙ የተመሰገነ ይሁን። ሕዝቡ በረሃብ ተጨነቀ። ይህ ሁሉ ሲሆን በዛ ባመኑት ሰዎች ዘንድ፣ ይህ ሁሉ ሲሆን በእግዚአብሔር በሚታመኑ ሰዎች ዘንድ በረከት ነበር። ነገር ግን ሕዝቡ አሕዛቡ አሁን ሰማይ ዝናብ አይዘንብም ነበር። ወደ አክዓብ ዘንድ እንዲሄድ ሐሳውያን ነቢያት 850 የሚሆኑ ሐሳውያን ነቢያት እንዲሰበሰቡ ለእግዚአብሔር መስዋዕት እንዲያቀርቡ ያንን መስዋዕት የተቀበለላቸው ኃይለ እግዚአብሔር ከነሱ ጋር እንዳለ፣ እውነት ከነሱ ጋር እንዳለ እንዲገለጥ እግዚአብሔር ኤልያስን ወደ አክዓብ ላከው። አክዓብ ኤልያስን ሲያስፈልገው በምድረ በዳ፣ በዋሻው፣ በኮረብታው በሙሉ ኤልያስን ያስፈልገው ነበረ። ለምን? ኤልያስ አሁንም ቀርቷል፣ ብቸኛው ነቢይ ነው። አንድም ከምድረ ገጽ እንዲጠፋ ብዙ ነቢያት ተገለው ነበረ። ስለዚህ እሱ በሕይወት የተረፈ፣ በሕይወት ያለ ነቢይ እሱ ስለነበረ፣ ነገር ግን እግዚአብሔር ወደ አክዓብ እንዲሄድ፣ በሞት ሳይሆን በሕይወት የእግዚአብሔርን ክብር እንዲገልጥ፣ ሐሳውያን ነቢያት እንዲሰበሰቡ፣ መሥዋዕት እንዲሰዋ፣ ከሰማይ እሳት ወርዶ የበላለት፣ መሥዋዕቱን እግዚአብሔር የተቀበለለት፣ የእግዚአብሔር ክብር በዛ እንዲገለጥ ኤልያስን ወደ አክዓብ ወደ ንጉሡ ላከው። ሐሳውያን ነቢያት 850 የሚሆኑ ሐሳውያን ነቢያት ተሰበሰቡ።
በ MW Records ተዘጋጅቶ የቀረበ ድንቅ የመጽሐፍ ትረካ መዘክረ ሕይወት